የአሜሪካ የኮንግረስ አባላት በኢትዮጵያ ሰብአዊ መብት ላይ ያነጣጠረ ረቂቅ ውሳኔ አቀረቡም። ረቂቁ እንደ ኢንፍሉዌንዛ ጊዜ እየጠበቀ ይወጣ ነው ብለዋል የመንግስት ኮሚኒኬሽን አቶ ጌታቸው ረዳ። የአሜሪካ ሕግ አውጪ ምክር ቤት በያዝነው ሳምንት በኢትዮጵያ ሰብአዊ መብት አያያዝ ላይ የቀረበለትን ረቂቅ ውሳኔ መንግስት አጣጣለው። በአፍሪካ ጉዳዮች ንዑስ ቋሚ ኮሚቴ ሊቀመንበር ክሪስ ስሚዝ የቀረበውና HR 2016 የተባለው ረቂቅ በኢትዮጵያ ሰብአዊ መብት እንዲከበር የሚጠይቅና የታሰሩ የተቃዋሚ ፓርቲ መሪዎችና ጋዜጠኞች በአስቸኳይ እንዲለቀቁ ይጠይቃል። ረቂቁ በሀገሪቱ ተቃውሞ የሚያደርጉ ዜጎች ላይ የጸጥታ ኃይሎች የሚወስዱትን የኃይል እርምጃ በመኮነን በአማራና በኦሮሚያ በጸጥታ ኃይሎች ስለተገደሉ ሰዎች ተአማኝነት ያለው ምርመራ እንዲካሄድ ጠይቋል። በተጨማሪም የተባበሩት መንግስታት ድርጅት በኢትዮጵያ ስላለው የሰብአዊ መብት አያያዝ ምርመራ አድርጎ ሪፖርት እንዲያቀርብ ጠይቋል። የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ኃላፊ አቶ ጌታቸው ረዳም ይህ እንደ ኢንፍሉዌንዛ ጊዜ እየጠበቀ የሚወጣና ዲሞክራሲ ከአሜሪካ ብቻ ነው የሚመጣው የሚል አመለካከት የሚያንጸባርቅ ነው ብለዋል። ረቂቁን በመሪነት ያቀረቡት ክሪስ ስሚዝ ለበርካታ ዓመታት በኢትዮጵያ ላይ ተመሳሳይ ረቂቆችን ለማቅረብ ሲጣጣሩ የቆዩ ግለሰብ መሆናቸው የገለጹት አቶ ጌታቸው የኢትዮጵያ ዲሞክራሲ ከአሜሪካ ተነስቶ ሊበለጽግ እንደማይችል ተናግረዋል። በአገሪቱ ለተፈጠረው ችግር መፍትሄ ማምጣት ያለበት ከኢትዮጵያ መሆኑንም ጠቁመዋል። አዲሱ ረቂቅ እንደ አውሮፓ ዘመን አቆጣጠር መጋቢት 2016 በኢትዮጵያ የአሜሪካ ኤምባሲ ፊት ለፊት ተቃውሞ ያሰሙ 20 የዩኒቨርሲቲ ተማሪዎች መታሰራቸው፣ የኦሮሚያ ፌዴራሊስት ኮንግረስ ምክትል ሊቀመንበር አቶ በቀለ ገርባንና ሌሎች 21 ተቃዋሚ ፓርቲ መሪዎች በጸረ ሽብር ሕጉ መታሰራቸው እንዲሁም ሌሎች ጋዜጠኞችና ብሎገሮች በአሸባሪነት በመከሰሳቸው ኢትዮጵያ ውስጥ ያለው የሰብአዊ መብት ችግር ያሳያል ይላል። ረቂቁም በቅርቡ በቅሊንጦ እስር ቤት ላይ የደረሰው ቃጠሎ ተመርምሮ ለሕዝብ እንዲገለጽ ጠይቆ ሰላማዊ ሰልፈኞችና ተቃዋሚዎች የመናገርና የመቃወም መብታቸው እንዲጠበቅላቸው ይጠይቃል። በመሆኑም የአሜሪካ መንግስት ለኢትዮጵያ የሚያደርገውን የደህንነት እርዳታ የአሜሪካ የውጭ ጉዳይ በድጋሚ እንዲያጠነው ጠይቋል። የአሜሪካ ሕግ አውጪ ምክር ቤት ከኢትዮጵያ ሕዝብ ጎንም እንደሚቆም ገልጾ በሕገ መንግስቱ የተቀመጡ መብቶችና ዲሞክራሲያዊ ምህዳሩ እንዲሰፋ ጠይቋል ይላል መረጃው የሪፖርተር ጋዜጣ ነው።